የውሃ ሀብትን ጥቅም ላይ የዋሉ የዓለም ሀገራት ከፍተኛ የሆነ የመስኖ ስራ እንዲሁም በአሳ ምርት ተጠቃሚ ሆነዋል። በዚህም ከሀገር ውስጥ ፍላጎታቸው ባሻገር ለውጭ ገበያ የሚያቀርቡ በርካታ ሀገራት አሉ። በዛሬው የኢትዮጵያ ወንዞች መሰናዷችን የኤስያ ሀገራት የኢኮኖሚ የጀርባ አጥንት የሆነውን ሜኮንግ የአሳ ምርትና ኢትዮጵያዊው አባይ ግንባታው ሲጠናቀቅ ምን ያክል ቶን የአሳ ምርት ያስገኛል፣ እንዲሁም ለምን ያክል ዜጎች ብርሃን ይሆናል የሚለውን አጣምረን በጥቂቱ እንመለከታለን። ሜኮንግና አባይ ከራሳቸው አልፈው ወደ ሌሎች ሀገራት በመፍሰስ ለም አፈራቸውንና ማዕድናቸውን በማያቋርጥ የውሃ መልእክተኛ በመላክም ለሌሎች ሀገራት ሲሳይ በመሆን በዓመት ሁለት ሶስቴ እንዲያመርቱና በየዓመቱ በብዙ ግራም የሚለካ ወርቅና ማዕድን እንዲያገኙም ያስችላሉ። ይህንኑ ጉዳይ ስንዳስስ ለጥንቅራችን ይረዳን ዘንድ ከዚህ ቀደም ስለ ታላቁ ህዳሴ ግድብ ንግግር ያደረጉ መሪዎችን መረጃ እንዲሁም ብሪታኒካ የተሰኘ ድረገጽን በምንጭነት ተጠቅመናል። ሃይማኖት የተሻ አዘጋጅቼ ወደ እናንተ አቀርባለሁ። የሜኮንግ ወንዝ ስድስት የኤስያ ሀገራትን አቆራርጦ የሚጓዝ ወንዝ ሲሆን ወደ 100 በሚጠጉ የተለያዩ ጎሳዎች ውስጥም ለሚገኙ 100 ሚሊዮን የሚያክሉ የየአካባቢው ተወላጆች ህልውና መሰረት ነው። በየዓመቱ ከዚህ ወንዝ 1.3 ሚሊዮን ቶን የሚሆን አሳም ይወጣል። ይህ ደግሞ ከሰሜን ባህር ከሚገኘው በአራት እጥፍም ይበልጣል። በደቡብ ምስራቅ እስያ ከሚገኙ ወንዞች ሁሉ ረጅም የሆነው ይህ ወንዝ 4350 ኪሎ ሜትር ርዝመትም አለው። ወንዙ በርካታ ሀገራትን አቆራርጦ ስለሚጓዝ በየቦታው የተለያየ ስያሜም ተሰጥቶታል። ይበልጥ የሚታወቀው ሜኮንግ በተባለው ስያሜ ሲሆን ይህ ስም ሜናሞኮንግ የሚለው የታይ ቋንቋ ስያሜ አጭር አጠራር ነው። የእኛው ኢትዮጵያዊ አባይም ልክ እንደ ሜኮንግ ሁሉ 10 የሚጠጉ ሀገራትንም ያዳርሳል። ግንባታው ሲጠናቀቅም በጨለማ ውስጥ ያለውን 60% የሚሆነውን ኢትዮጵያዊ ብርሃን ከማስገኘቱም በላይ ልክ እንደ ሜኮንግ ወንዝ ሁሉ ከታላቁ የህዳሴ ግድብም ከፍተኛ ቶን የአሳ ምርት እንደሚያስገኝም ይታመናል። የሜኮንግ ወንዝ ከሂማሊያ ተራሮች ተነስቶ በከፍተኛ ኃይል ቁልቁል እየተምዘገዘገ በመውረድ ጥልቀት ያላቸውን ሸለቆች እያቆራረጠም ይፈሳል። ላንሳንግ ተብሎ በሚጠራበት በቻይና የሚያደርገውን ጉዞ ሲጨርስም የአጠቃላይ ርዝመቱን ግማሽ ያክል የሚጓዝ ሲሆን እዚህ ቦታ ላይ ሲደርስ መነሻው ላይ ከነበረው ከፍታ 4500 ሜትር ወርዶም ይፈሳል። ከዚህ በኋላ ከፍታው ዝቅ የሚለው በ500 ሜትር ብቻ ነው። በዚህም ምክንያት ከግማሽ በላይ ያለው የወንዙ ክፍል የሚፈሰው ጸጥና ዝግ ብሎ ነው። ከቻይና እንደወጣ ማይናማርና ላኦስ ለተባሉ ሀገራት የጋራ ድንበር ሆኖም ይፈሳል። እንዲሁም ላኦስን ከታይላንድ በአብዛኛው የሚያዋስነው ይህ ወንዝ ነው። ሜኮንግ ካምቦዲያ ከደረሰ በኋላ ለሁለት ይከፈልና ወደ ቪየትናም ይገባል። ከዚያም በብዙ አቅጣጫዎች ተከፋፍሎ ይፈስና በስተመጨረሻ ወደ ደቡብ ቻይናን ባህር ይገባል። በ1860ዎቹ መገባደጃ ላይ ፈረንሳውያን የሜኮንግ ወንዝን ሽቅብ በመቅዘፍ ቻይና ሊገቡ አስበው እንደነበርም ይነገራል። ይሁን እንጂ ካምቦዲያ ሲደርሱ በአለቶች ላይ ቁልቁል የሚጋልበው ውሃ እንዲሁም በደቡብ ላኦስ የሚገኙት ኮኔ የተባሉ ተከታትለው የሚወርዱ ኃይለኛ ፏፏቴዎች ተስፋቸውን እንዳጨለመባቸው ጸሐፍት ያነሳሉ። በኮኔ ፏፏቴዎች ላይ የሚጎርፈው ውሃ በየትኛውም የዓለም ክፍል ካሉት ፏፏቴዎች የሚበልጥ ሲሆን ሌላው ቀርቶ ካናዳን ከዩናይትድ ስቴትስ የሚያዋስነውን ኒያጋራ ፏፏቴ እንኳን በእጥፍ ይበልጠዋል። ሜኮንግ ለደቡብ እስያ ሀገራት ኢኮኖሚ የጀርባ አጥንት ነው። ወንዙ ቪየትናማውያን የዕለት ጉርስ እንዲያገኙ የሚያበረክተው አስተዋጽኦም ከፍተኛ ነው። ቪየትናም ከገባ በኋላ በሰባት አቅጣጫዎች የሚፈስ ሲሆን 3200 ኪሎ ሜትር ርዝመት ያላቸው የውሃ ላይ የመጓጓዣ መስመሮችንና 40 ሺ ካሬ ኪሎ ሜትር ስፋት ያለው ደለላማ ምድር ይፈጥራል። ወንዙ ይዞት የሚመጣው ከፍተኛ መጠን ያለው ውሃ እርሻዎችን ከማጠጣቱና በሩዝ ማሳዎች ላይ ከመተኛቱም በላይ ለምነት ያለው አፈር ይዞ ስለሚመጣ የቪየትናም ገበሬዎች በዓመት ሶስት ጊዜ ሩዝ እንዲያመርቱ አስችሏቸዋል። ይህም ከኢትዮጵያዊ አባይ ጋር በእጅጉ ያመሳስለዋል። አባይ ወደ ታችኞቹ ተፋሰስ ሀገራት ይዞ የሚሄደው ለም አፈርና ማዕድን የተፋሰሱ ሀገራት ከፍተኛ ተጠቃሚ ናቸው። ታዲያ ቪየትናም የብዙዎቹ የዕለት ተዕለት ምግብ የሆነውን ሩዝ ወደ ውጭ ሀገር በመላክም ከታይላንድ ቀጥላ በዓለም ሁለተኛ ደረጃ ላይ ትገኛለች። በሜኮንግ ውስጥ 1200 የሚያክሉ የአሳ ዝርያዎች እንዳሉም ይገመታል። ከእነዚህም መካከል አንዳንዶቹና shrimp የተባሉ ትንንሽ የባህር ፍጥረታትም በእርባታ ጣቢያዎች ውስጥ ይረባሉ። በ2005 አሳ አስጋሪዎች በመረብ ያጠመዱትም 290 ኪሎ ግራም ይመዝን ነበር። ምናልባትም ይህ አሳ በዓለም ላይ ካሉ ጨው አልባ ውሃዎች ውስጥ ከተያዙ አሳዎች ትልቁ ሊሆንም ይችላል። ሜኮንግ ውስጥ ከሚገኙ እንስሳት መካከልም የመጥፋት አደጋ የተጋረጠባቸው የአሳ ዝርያዎች መኖራቸውም ይነገራል። ከእነዚህም ውስጥ ኢራዋዲ ዶልፊን አንዱ ነው። ተመራማሪዎች እንደሚሉት ከሆነ በወንዝ ውስጥ የቀሩት ዶልፊኖች 100 እንኳን ላይሞሉ ይችላሉ። ሜኮንግ በሚሊዮን የሚቆጠሩ ሰዎችን ከመመገቡም በላይ የተለያየ መጠን ላላቸው መጓጓዣዎች፣ ለምሳሌ ያክል መንገደኞችን ለሚያጓጉዙ ትናንሽ ጀልባዎች፣ ሸቀጥ ለሚጭኑ ትልልቅ ጀልባዎችና ከውቅያኖስ ለሚመጡ የጭነት መርከቦች እንደ አውራ ጎዳና ሆኖ ያገለግላል። ከዚህም በላይ ይህ ወንዝ ትልቅ የቱሪስት መስህብ ነው። አብዛኞቹ ቱሪስቶች ከኮኔ ፏፏቴዎች ባሻገር ተጉዘው ቬንቲያንን መጎብኘትም ያስደስታቸዋል። ይህች ከተማ በሰው ሰራሽ ቦዮቿ፣ ፓጎዳ በሚባሉ ቤተ መቅደሶቿና ውሃ ላይ በተሰሩ ቤቶቿ የምትታወቅ ከመሆኗም ሌላ ከ1000 ለሚበልጡ ዓመታት የንግድ፣ የፖለቲካና የሃይማኖት ማዕከል ሆናም ቆይታለች። ይህች የወደብ ከተማ በአንድ ወቅት የታይ ላኦ ሰፊ ግዛት ዋና ከተማ የነበረች ሲሆን የፈረንሳይን የቅኝ ግዛት ዘመን ጨምሮ ለተወሰኑ ዓመታት የላኦስ ነገስታት መቀመጫ ሆናም አገልግላለች። ይህች ታሪካዊ ከተማ አሁንም ድረስ የፈረንሳይን ቅኝ አገዛዝ የሚያንጸባርቁ ነገሮች ይታዩባታል። ከቅርብ ጊዜ ወዲህ በሜኮንግ ላይ አስጊ የሆኑ ለውጦች እየታዩ እንደሆነም እየተነገረ ነው። ከእነዚህም መካከል አውዳሚ የሆነ አሳ የማስገር ልማድ፣ የደን ምንጠራና ትላልቅ የኃይል ምንጭ ግድቦች ግንባታም ይገኙበታል። ይህም ምናልባትም ወደ መገባደጃ የቀረበው የታላቁ ህዳሴ ግድብ ሲጠናቀቅ እንደ ሜኮንግ አይነት አደጋ እንዳይጋረጥበት ከወዲሁ ማሰቡ ይበጃል የሚለው የዛሬ ኢትዮጵያ ወንዞች መሰናዷችን መልእክት ነው።